بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው من الصوفية في ميزان الكتاب والسنة ከምትለዋ ሪሳላ ماذا تعرف عن قصيدة البردة፣ ስለ ቡሩዳ ምን ታውቃለህ የሚል ነበረ። እዚህ ላይ ነበር ሶስት ስንኞችን ተመልክተናል። يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم እና فإن من جودك الدنيا وضرتها ومن علومك علم اللوح والقلم እነዚህን ሁለቱን ተመልክተናል። ሶስተኛው ስንኝ ላይ ነው የደረስነው። ይህች ሪሳላ ወይንም ይህች ግጥም ወደ 165 ስንኞችን የያዘች ናት። ቡርዳ ወይንም ደግሞ ማን የምትባለው ቡሩዳ ይሏታል፣ በአማርኛ ቡርዳ ናት። እና ይህንን ይዛለች በውስጧ። በጣም የሚገርም ነገር ማለት ነው። ውስጧ ላይ ጣማት ነው ያለባት። ብዙ ሸጦሃቶችን ሰውየው እየጨመረበት ነገር አለ፣ ነቢዩን ዓለይሂ ሰላቱ ወሰላም ማወደስ በሚል ማለት ነው። ሶስተኛ ከግጥሞች ውስጥ ከ165 ምናምን አካባቢ ደርሳሉ ግጥሞቹ ብያቸዋለሁ። ግጥሙ ላይ የስንኙ ብዛት ማለት ነው። እና ሶስተኛውን እንመልከት። ከውስጥ ላይ የተያዘ በጣም ብዙ ነው። ሁሉም ብታየው አብዛኛው የተስተካከለ አይደለም። ነገር ግን እንደው ጎላ ጎላ ያለውና ዋና ዋና ያለውን ነገር ለመመልከት ነው። ሶስተኛው ደግሞ ምን ይላል? ما سامني الدهر ضيما واستجرت به إلا ونلت جوارا منه لمضمي ይላል። مولاي صل وسلم دائما أبدا على حبيبك خير الخلق كلهم። مولاي صل وسلم دائما أبدا ይሉና على حبيبك خير الخلق كلهم። ይሄ እንትን ስሉት ማለት ነው። ምንድነው የሚባለው? ከመጀመሪያ የሚባለው ዘፈን የመጀመሪያው ስም አለው፣ ያንኛው ደግሞ ስም አለው እኮ ራሱ። አዝማችና ምን የሚባል አለ አይደል? ግጥሙና ይህ አሁን ግጥሙ ነው። ما سامني الدهر ضيما واستجرت به إلا ونلت جوارا منه لمضمي ይላቸዋል። مولاي صل وسلم دائما أبدا ይላል ህዝቡ ማለት ነው። على حبيبك خير الخلق كلهم ሚናት አይደል? كلهم እዚህም ራሱ ምንድነው በሚ በሚ ነው የሚዘጋው። ما سامني الدهر ضيما واستجرت به إلا ونلت جوارا منه لمضمي مولاي صل وسلم دائما أبدا على حبيبك خير الخلق كلهم። ይሄ ነው እንትኑ አዝማቹ ከላይ ያለው ማለት ነው። ህዝቡ የሚቀበለው مولاي صل وسلم ነው የሚለው፣ ቀውጢ ያደርገዋል። እሱ ደግሞ ስንኙ ገጣሚው ደግሞ ይሄን ይልላቸዋል። ለሚጎሚ ካለ በኋላ مولاي صل وسلم ይቀውጡታል እነሱ ማለት ነው። መስጊድ ውስጥ ሸው ሁሴን ይግባ እንጂ። ما سامني الدهر ዘመን እኔን አያዋርደኝም፣ ضيما አደጋ ነገር አያደርስብኝም አለ። ما سامني الدهر ዘመን أي لا يذلني እኔን ዘመን አያዋርደኝም አያደርስብኝም፣ ضيما ችግርን አያደርስብኝም፣ واستجرت به እና በነቢ ዓለይሂ ሰላቱ ወሰላም ተጠብቄ ነቢዩን ዓለይሂ ሰላቱ ወሰላም አዲኑኝ ብዬ አፍሬ አላቅም። إلا ونلت جوارا منه ከነቢዩ ማስጣልና ጉርብትናን ባገኝ እንጂ፣ لمضمي የማይናቅ የሆነን እርዳታ ከነቢዩ ባገኝ እንጂ አለ። ገብቷችኋል? ما سامني الدهر أي ما أذلني الدهر ደህር እኔ ላይ አያደርስብኝም። سامه ያው አደረሰበት አከናነበው የሚለውን ነገር ነው የሚሰጠው። ما سامني الدهر ዘመን አያደርስብኝም፣ ضيما ጉዳትን አያደርስብኝም አለ። አሁን ራሱ ጥፋቱ ብዙ አይነት ነው ጥፋቱ። ما سامني الدهر ዘመን አያደርስብኝም፣ ضيما ችግርን ውርደትን አያደርስብኝም፣ واستجرت به እና በነቢዩ ዓለይሂ ሰላቱ ወሰላም ጥበቃን ከጠየቅኩኝ አንቱ ድረሱልኝ አንቱ አስጥሉኝ ካልኩኝ إلا ونلت ባገኝ እንጂ ምንን جوارا منه ከነቢዩ ዓለይሂ ሰላቱ ወሰላም ማስጣልንና ማዳንን ባገኝ እንጂ፣ لمضمي የማይናቅና እንትን የማይካድ የሆነ ጥሩ እርዳታ እገዛ ባገኝ እንጂ ነብዩ ያስጥሉኛል በደረሰብኝ ነገር ማለት ነው። ይሄ እንግዲህ ሁለት ጥፋት አለ እዚህ ላይ። አንደኛ ما سامني الدهر ضيما አለ፣ أسند الفعل إلى الدهر ወደ ዘመን አስጠጋ፣ ዘመን ጉዳት አድራሽ አደረገው ማለት ነው። ሰውየው ፈስሮታል፣ ስሙ يقول ይላል ما سامني الدهر የሚለው ማለት ነው። ما أصابني مرض أو هم ማለት ነው። ما سامني الدهر ዘመን አያደርስብኝም፣ ضيما ችግርን አያደርስብኝም የሚለውን يقول ما أصابني አይደርስብኝም፣ مرض ህመምም ሆነ أو هم ጭንቀትም ሆነ አይደርስብኝም። وطلبت منه ከነቢዩ ዓለይሂ ሰላቱ ወሰላም ከፈለግኩ الشفاء መዳንን يا رسول الله አስጥሉኝ أو تفريج الهم ወይ ጭንቀት መገላገልን ከነብዩ عليه الصلاة والسلام ከሳቸው ፈልጌ እንዲሁ አልቀርም إلا شفاني ነብዩ ቢያድኑኝ እንጂ وفرج همي ጭንቀቴም ቢያስለቅቁኝ እንጂ መፍትሄ ቢሰጡኝ እንጂ አለ። ማንም ማለት ነው? ነብዩን عليه الصلاة والسلام። استغاث برسول الله وأسند الفعل إلى الدهر ወደ ዘመን አስጠጋ። ነቢዩ عليه الصلاة والسلام የደረሰን ችግር አንሺ ገላጋይ፣ ነቢዩ عليه الصلاة والسلام ጭንቀትን አስወጋጅ፣ በሽታን አስወጋጅ አድርጎ ረሱሉን عليه الصلاة والسلام ከአላህ سبحانه وتعالى የሚጠየቅን ነቢዩን እየጠየቀ ነው። ከአላህ የሚሰጥን የሚገኝን ነገር ደግሞ ወደ ነቢዩ عليه الصلاة والسلام እያስጠጋ ነው ማለት ነው። እንግዲህ ያላዋቂ ሳሚ ማለት ይሄ ነው። ይሄ ነው يقول ما أصابني ጥቅል ጭብጡ ነው፣ የስንኟ ጭብጥ ነው። ما أصابني አይደርስብኝም፣ مرض ህመምም ሆነ أو هم ጭንቀት አይደርስብኝም አለኔ። وطلبت منه ከነቢዩ عليه الصلاة والسلام ፈልጌ الشفاء ማዳንን ማስጣ أو تفريج الهم ወይ ጭንቀትን መገላገልን ከነቢዩ ፈልጌ እንዲሁ አልቀርም አላፍርም አለ። إلا شفاني ነቢዩ ቢያድኑኝ እንጂ ከህመሜ፣ وفرج همي ጭንቀቴንም ቢገላግሉኝ እንጂ ነቢዩ አለ። ማን ነው ጭንቀትን የሚገላግለው? ማን ነው? አላህ። وقد جاء في القرآن በቁርአን ደግሞ መጥቷል። عن إبراهيم عليه السلام ከኢብራሂም عليه الصلاة والسلام قوله عن الله تعالى ስለ አላህ سبحانه وتعالى እንዲህ ብለው ተናገሩ። وإذا مرضت فهو يشفين ስታመም እሱ ያድነኛል አሉ። ማንን? አላህን። ኢብራሂም አላህ ነው የሚያድነኝ አሉ። የኢብራሂምን ንግግር አላህ በቁርአን አመጣው፣ አወደሰላቸው፣ አመሰገነላቸው ማለት ነው። ስለዚህ የሚያድነው አላህ፣ የሚያሽረው አላህ፣ የሚያስጥለው አላህ፣ ጭንቀት የሚገላግለው አላህ። ይህንን ما لا يقدر عليه إلا الله እኮ ነው። ጭንቀት መገላገል ያ አላህ ብቻ ነው። ያ አላህ ብቻ ነው። ሀብት መስጠት አላህ፣ ጭንቀትን መገላገል አላህ፣ በሽታን ማዳን አላህ። ለዚህም ነቢዩላህ ኢብራሂም وإذا مرضت እኔ ስታመም فهو يشفين እሱ ያድነኛል፣ እሱ ነው የሚያድነኝ አሉ ነቢዩላህ ኢብራሂም። ነቢዩላህ ኢብራሂም ያሉትን አላህ በቁርአን አመጣው። አላህ ያድነኛል ነው የሚያድ። ይህንኛው መጣና ما سامني الدهر ضيما واستجرت به إلا ونلت جوارا منه لم يضم ብሎ ገላገለ ማለት ነው። የሚገርም አባባል ነው። ይሄ አቂዳ ጋር የሚጋጭና ከአላህ سبحانه وتعالى የሚጠየቅ ከነብዩ እንዲጠየቅ እያበረታታ እኮ ነው ይሄ ግጥም። ነቢዩ عليه الصلاة والسلام ያድናሉ ህመምን እያለ ነው። ነቢዩ عليه الصلاة والسلام ጭንቀትን ይገላግላሉ እያለ ነው። ነቢዩ عليه الصلاة والسلام ስንት ነገር ያደርጋሉ እያለ ነው። ተመልከት። እና ቁረይሾች እንኳ ምንድን ነው የሚሉት? አላህ سبحانه وتعالى قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون። ከምድር ከሰማያት አላህ ከሰማይ ዝናብ አዝንቦ ከምድር እጽዋት አበቅሎ ሲሳይ የሚሰጣችሁ ከምድር ከሰማያት ማን ነው? ማን ነው የሚሰጣችሁ? أمن يملك السمع والأبصار ማያና መመልከቻን አብሷርና ሰምዕን መስሚያንና ማያን እነዚህን የፈጠረው ባለቤታቸው ተቆጣጣሪያቸው ማን ነው? ومن يخرج الحي من الميت ሕያውን ከሙት ومن يخرج الميت من الحي እንደዚሁም ሙትንም ከህይወት ካለው ከዚህ የሚያወጣው ባለቤቱ ፈጣሪው ማን ነው? ومن يدبر الأمر ነገራቶችንስ የሚያስተናብረው ማን ነው በላቸው። فسيقولون الله አላህ ነው ይሉሃል። ስለዚህ ይሄን ሁሉ የሚያደርገው ማን ነው? تدبير الأمور የማን ነው? የአላህ። ቁረይሾች ራሱ እኮ ያምናሉ። እንደው በብዙ ስታያቸው ሩቡብያ ጋር የሚያያዝ ነገር ማለት ነው። በጣም የሚገርም ነገር። ነቢዩን عليه الصلاة والسلام እድሜ ይሰጣሉ ይሏቸዋል። ነቢዩ عليه الصلاة والسلام ብዙ ነገር ያደርጋሉ ይሏቸዋል። ነቢዩ عليه الصلاة والسلام በሽታ ያስለቅቃሉ፣ በሽታ ያድናሉ ይሏቸዋል። ወደ ነቢዩ عليه الصلاة والسلام እስናድ የሚያደርጉን ነገር ብዙ ከአላህ سبحانه وتعالى የሚጠየቅ ነው። ስለዚህ ተመለከት የእነዚህ ሰዎች ሂደት ወደየት አቅጣጫ እንደሚሄዱና ኡማውን ወደየት አቅጣጫ እንደሚያመላክቱት ማለት ነው። አሁን በቃ እጥግ ደርሷል። ነብዩን በጣም አወድሷል። ما سامني الدهر ضيما አለ። ዘመን ችግር አያደርስብኝም፣ ችግር አያመጣብኝም አለ። ይሄ ራሱ አንድ እኮ ትክክል ያልሆነ ያልተስተካከለ ገለጻ ነው አይደል እንዴ? وما يهلكنا إلا الدهر ያሉት ቢጤ እኮ ነው። ዘመን ያመጣናል፣ ዘመን እንጂ አያጠፋንም አሉ። በቃ የጊዜ ሂደት የ process ውጤት ነው የሚሉት። ዘመን ይተካል። ምንድነው ያሉት እነዚህ እንትኖቹ ፈላስፋዎቹ የሚናገሩት ነገር አለ። الأرحام تدفع والأرض تبلع፣ ማህፀኖች ወደ ምድር ይረጫሉ፣ መሬት ደግሞ እየተቀበለ ትሰለቅጣለች አሉ። ይሄ ነው በቃ ሂደቱ፣ ሌላ ነገር የለም። ፈጣሪ ብሎ ነገር የለም ይሉሃል። وإذا مرضت ስታመም فهو يشفين የሚያድነኝ ማን ነው?
አላህ። የነቢዩላህ ኢብራሂም አስተምህሮት ይሄ ነው። የነቢዩላህ ኢብራሂም አስተምህሮት የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ነው። አቂዳቸው አንድ ነው። አላህ ሱብሓነሁ ወተዓላ ነቢያቶችን ልከዋል። በአቂዳ ነው የላካቸው። ቅድሚያ ቁጥር አንድ አቂዳን ነው አስተምሩ የተባሉ። ከዛም በኋላ አኽላቅም ሆነ ሌሎች ትእዛዛቶችና ክልከላዎች፣ እቀባዎች ይከተላሉ። አቂዳ ከተበላሸ ሁሉም ነገር ሀባእ መንሱራ ነው የሚሆነው። ይሄ ነው ያለው አስተምህሮት። ስለዚህ እነዚህ ሰዎች ይህንን ብለው አረፉልን። ግርም የሚል ነገር ነው ወላሂ። هذا البيت فيه استغاثة بالنبي صلى الله عليه وسلم بعد موته، በነቢይ عليه الصلاة والسلام بعد موته ሰውየው እስቲጋታ የእርዳታ መጠየቂያ ስንኝ ነው ያደረጋት። وهو من الشرك لأنه دعاء للأموات፣ ሙታንን እንደ መጠየቅ የሚቆጠር ነው ማለት ነው። ነቢዩን عليه الصلاة والسلام መጠየቅ የለም በአሁን ሰዓት፣ ነቢዩን عليه الصلاة والسلام አትጠይቃቸውም። ለዚህም ነው عندما أصاب صحابة رسول الله صلى الله عليه وسلم جدب፣ የነቢዩን عليه الصلاة والسلام ሰሐቢዮች ከሞቱ በኋላ ድርቅ በደረሰባቸው ጊዜ ወደ ዑመር ሄዱ። ዑመር ደግሞ አባስን ጠራና እስኪ ዱዓ አድርግልን አለ። በህይወት ያለን ዱዓ ታስደርጋለህ ያለ ነው። በሙዓዊያም ጊዜ እንደዚሁ ተከስቷል። ትልቅ ሰው፣ ጥሩ ሰው፣ ሱንይ ሰለፍይ የምትለው፣ ጀማዓ ላይ ጎበዝ፣ ዕልም ላይ ጎበዝ፣ ሙዓመላ ላይ፣ አመል ላይ፣ ሱና ላይ ጎበዝ የሆነ ሰው ዱዓ አድርግልን እስኪ ወንድሜ ልትለው ትችላለህ። ያለ ነው ይሄ አለ። ነገር ግን ነቢዩ عليه الصلاة والسلام ኡመቱ አለቀ፣ يا رسول الله ዝናብ ቀረ፣ يا رسول الله ቸነፈር መጣ፣ يا رسول الله ጦርነት መጣ፣ يا رسول الله ارتدت أمتك እያሉ ጮሁ። እንደ አቡበክር ስዲቅ ወደ ነቢዩ عليه الصلاة والسلام لا ما كتب፣ ይሄ አልተጻፈም፣ የለም የሌለ ነው። ተመልከቱ፣ ይህንን አድርጎ ይህን ግጥም እንግዲህ እንደ መንዙማ ቀወጥ ያደርጉታል። እየተለቀሰ አድሩስ እየተጨሰ የሚባል ነው። ሸው እኛንን የምንቀልድባቸው እንጂ እነሱ ነገር ግን ሸሪዓው ጋር የወደቀና ከሸሪዓ ጋር ግንኙነት ስለሌለው የሚቀለድበት አባባል ነው ይሄ። ምናልባትም ቢያሳዝንም ማለት ነው ሰዎቹን ለማስተማር ብንነሳም። والله تعالى يقول፣ አላህ سبحانه وتعالى በተከበረ ቁርአኑ ይላል፣ وإن يمسسك الله بضر፣ አላህ سبحانه وتعالى አንተን በጉዳት ቢነካህ فلا كاشف له፣ ለዛ ጉዳት ገላጭ የለም፣ إلا هو፣ እሱ እንጂ። ማን እንጂ? አላህ አላህ አላህ። إلا هو حصر ነው። ይሄ ጁምላው ራሱ የአረፍተ ነገር አሰካኩ ምጡቅ ነው፣ ጥግ የደረሰ ነው። እንዴት ካልክ እንደው ከአላህ ውጭ ማንም ያንተ ላይ አላህ ያደረሰውን ችግር የሚያነሳልህ አንድም የለም ማለት ነው። إلا هو إلا هو። إلا ያለችዋ ምንድን ናት? መዝጊያ ነው። Exceptional ሲያወጣ ማለት ነው። ማንም የሚያወጣ የለም፣ ማንም የሚያስጥል ገላጭ የለም። وإن يمسسك الله بضر فلا كاشف له፣ ያንን የደረሰብህን ጉዳት አንድም ገላጭ የለም አለ። አንድም ማን እንጂ? إلا هو፣ لا إله إلا هو። በቃ ይሄ። ስለዚህ ከአላህ سبحانه وتعالى ውጭ ያንን ችግርህን የሚያስወግድልህ የሚያነሳልህ የለም። ነቢዩ عليه الصلاة والسلام والرسول صلى الله عليه وسلم يقول عندما يعلم ابن عباس ابن عباسን يا غلام إني أعلمك كلمات፣ እስኪ እንደው የተወሰኑ አረፍተ ነገሮች የሚጠቅሙህን ልንገርህ ብለው ነቢዩ عليه الصلاة والسلام ለታዳጊው ወጣት፣ ለጀግናው ወጣት ማን? እብኑ ዓባስ ታላቁ ሙፈሲር ማለት ነው። ነቢዩ عليه الصلاة والسلام ካስተማሩት አረፍተ ነገር ውስጥ ይችን ነግረውታል። ምን አሉት? إذا سألت ስትጠይቅ አሉት። ልጅ ነው፣ ወጣት ነው፣ ታዳጊ ነው ገና። إذا سألت ስትጠይቅ فاسأل الله አላህን ጠይቅ እሺ። وإذا استعنت እገዛም ስትፈልግ አሉት فاستعن بالله በአላህ ከአላህ ጠይቅ አሉት እገዛ። ማንን? እብኑ ዓባስን፣ ያንን ታዳጊ غلام፣ يا غلام እያሉ ነው ነቢዩ عليه الصلاة والسلام። يا رجل እያሉ ገና በትልቅ ሰው አይደለም፣ يا غلام እያሉ ነው ነቢዩ عليه الصلاة والسلام የነገሩ። ይሄ ነው የወጣት ምጡቅነት። ያ በጣም ፈጢን ነው፣ በጣም ቀልጣፋ ነው። ለዚህ ነው ترجمان القرآن ታላቁ የቁርአን ተርጓሚ የሚባሉት ማን ናቸው? እብኑ ዓባስ። እብኑ ዓባስ ዑመር እብኑ አልኸጣብ ይጠራቸው ነበር። ሽማግሌዎች መካከል ይጠሩና ምን ይሉታል? ስለ إذا جاء نصر الله ምን ትላላችሁ ብለው ወጣቶችን እንትኖችን ሽማግሌዎችን ይጠይቋቸዋል። ምክንያቱም ሽማግሌዎቹ ይቃወሙ ነበረ። እብኑ አባስ የኛ ልጆች ከልክለህ ዑመር፣ እኛ ሹራ ውስጥ ትልልቅ ሰው ነው የተሰበሰበ። እብኑ አባስ ደግሞ ህፃን ነው፣ ልጆች ጋር ይጫወትም እንደ ለምን እኛ ጋር ቀላቀልከው? ቆይማ ልንገራችሁ። እሺ إذا جاء نصر الله ምንድነው የተፈለገበት ብሎ ጠየቃቸው። ይሄማ ያው ነስር ይመጣል፣ ያው ድል ይመጣል ማለት ነው። ህዝብ በተከታታይ ይገባል ማለት ነው። መካ እንደሚከፈት እየተናገረ ነው አሉ። እብኑ አባስ አንተስ ምን ትላለህ አሉ። ማን ማለት ነው? ዑመር ብን አልኸጣብ ደረጃው ለሰው هذه علامة أجل رسول الله صلى الله عليه وسلم የነብዩ የአጀል ምልክት ነው። ከተከፈተ ፈትህ ከመጣ በኋላ ሰው أفواجا أفواجا ሲገባ የዛን ጊዜ መሞቻህ እየቀረበ ነው ለማለት ነው። ወላሂ እኔ ይህችን አንቀጽ በዚሁ ነው የማውቃት ይችን ሱራ። ማን አያችሁ፣ ደረጃው ይሄ ነው። እንግዲህ የታዳጊ ከሽማግሌ በላይ የሚበላልጡ ልጆች አሉ። ታዳጊ እዚሁ ታዳጊ ስንት ታዳጊ አለ። እድሜው 60 ዓመት ገብቶ እድሜው 70 ዓመት ገብቶ ምንም لا يحرك ساكنا ምንም ማንቀሳቀስ የማይችል፣ ስለ ዲኑ የማያቅ፣ ጫት ሲቅም ኖሮ አሁን ምንም የሌለው አለ፣ ባዶ ማለት ነው። ነገር ግን ወጣት ሆኖ ፈጥኖ አቂዳውን ተረድቶ ሪሳላችን አንብቦ ቀድሞ የተገኛለ ሯጭ ይሉታል። ሯጭ ለምን ተቀድሟላ፣ ተቀድሟል። ስለዚህ ምን ይሉሃል? ችኩል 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 አይደለም፣ ችኩል አይደለም። እናንተ በጣም ስላዘገማችሁ ነው። والرسول صلى الله عليه وسلم يقول إذا سألت فاسأل الله وإذا استعنت فاستعن بالله ብለው አስተማሩት። ይሄ ምንን ያሳየናል? አቂዳ የሚጠየቀው ከማን ነው? ከአላህ ከአላህ፣ ሀብትም ከአላህ፣ ትዳርም ከአላህ፣ ልጅም ከአላህ፣ ጤንነት ከአላህ፣ በሽታን አስወግድልኝ ከአላህን፣ ድህነቴን አስወግድ አላህን፣ ከአላህ ከአላህ የሚጠየቀውም ከአላህ ነው። አንተ ገላግለኝም ተብሎ የሚጠየቀው ከአላህ ነው። ከዛ ውጭ ያለ አካል ምንም አይችልም። ዱዓ ሊያደርግልህ ይችላል። አዎ ሊያደርግልህ ይችላል። ወንድም ዱዓ ቢያደርግልህ ማለት ነው። ይሄ ያለ ነው። ከዛ ውጭ ግን ያ ረሱላላህ፣ ያ ሐቢበላህ፣ ያ ንጉሶች ቀጥባሪ አልከሶ ዳንያ ማናም ብዬ ሾንክዬ ጫልዬ ሲያላምጧቸው ቢሉ መስሚያ የላቸውም። እነሱ አይሰሙም። መስሚያ የላቸው ምንም። እዚህ ማንም ይሰማ። ነቢዩም ዓለይሂ ሰላቱ ወሰላም ሶላት አለ ነብይ ብታወርድ እዛው ይደርሳቸዋል እንጂ መጥተው እዚህ ረሂቡ ነቢ ረሂቡ ነቢ ያ ሀቢቢ ይላሉ። ምንጣፉን ሰፋ ሰፋ አድርገው ግለጥ ይላሉ። ራሱ ይመጣሉ። መውሊድ ኪታብ ሲቀራ፣ መውሊድ ኪታቡ ሲቀራ ሌሊት ይገባሉ ነብዩ ይባላል። እዚህ ገለል ገለል ጫጫታ አታብዙ፣ ሁካታ ዝላይ ይብዛ ይባላል። ነብዩ የሚመጡበት ሰዓት ደርሷል። ወላሂ በጣም እኮ ነው የሚገርመው። ይኸው ደግሞ አራተኛዋ ግጥም ላይ ደግሞ እንዲህ አለ። ይገርምሃል፣ ጉድንም ጉድ ይበልጠዋል እኮ። ይኸው فإن لي ذمة منه بتسميتي محمدا وهو أوفى الخلق بالذمم አለ። مولاي صل وسلم دائما أبدا ሊል ነው እንግዲህ ህዝቤ። فإن لي ለኔ አለ ገጣሚ፣ فإن لي ቡሲሪ ነው የሚለው። فإن لي ለኔ ذمة ቃል ኪዳን አለኝ፣ ምኑ ከነብዩ ቃል ኪዳን አለኝ፣ بتسميتي በመሰየሜ፣ محمدا ስሜ ሙሐመድ በመሆኑ ቃል ኪዳን አለኝ። ከሙሐመድ ምን ላገኝ? ጀነት ልገባ ሙሐመድ ተብሎ ተሰይሞ። وهو ነብዩ ደግሞ أوفى الخلق ከፍጡር ሁሉ በጣም ሞይ ናቸው። بالذمم ቃል ኪዳኖቻቸውን የሚሞሉ ናቸው። ነብዩ ደግሞ ቃል የገቡትን ቃላቸውን አያፈርሱም። ስለዚህ ቃል ገብተውልኛል። ምን ተብዬ በመጠራቴ? ሙሐመድ ሙሐመድ ሙሐመድ፣ ስንት ሙሐመድ፣ ስንት ታሪከ ሶላት ሙሐመድ፣ ስንት ዱርዬ ሙሐመድ አለ። ስንት ቦክሰኛ አጭበርባሪ ዱርዬ ሙሐመድ አለ። ሙሐመድ ስለተባለ ብቻ አየው። يقول الشاعر ገጣሚው አለ إن لي ለኔ عهدا ቃል ኪዳን አለኝ عند الرسول صلى الله عليه وسلم መላእክተኛው ዘንድ ቃል ኪዳን አለኝ አቦ አለ። ቃል ኪዳን አለህ ምን ሊያደርጉለት? أن يدخلني الجنة ጀነት ሊያስገቡኝ ቃል ኪዳን አለኝ አለ። ማናቸው የሚያስገቡት? ሰውየው እኮ ከኋላ እኮ ቤቱን አመቻችቷል። ምን ብሎ? فإن من جودك الدنيا وضرتها ومن علومك علم اللوح والقلم። ዱንያም ሆነች የዱንያ ማሰኖ አኼራ ሁለቱም የነብዩ ናቸው ብሏል። ሁለቱም የነብዩ ናቸው ብሏል። እና አሁንም ቃል ኪዳን አለ ጀነት ላይ ያስገቡኝ። አሁንም እኮ አላህ ጋር እኮ አይደለም ሰውየው እንደው ያለው። የሚያደርጉት እሳቸው፣ የሚሰጡት እሳቸው፣ የሚነሱት እሳቸው። ማን? ነብዩ ዓለይሂ ሰላቱ ወሰላም። እኛ ነብዩን እየተቃወምን አይደለም፣ እንወዳቸዋለን፣ እንወዳቸዋለን ከራሳችን በላይ፣ ከቤተሰባችን በላይ፣ ከንብረታችን በላይ አሁን እንወዳቸዋለን። ነገር ግን ላ ነዕቡዱህ አናመልካቸውም። ነገር ግን እሳቸውም لا تطروني كما أطرت النصارى ابن مريم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ያዝልኝማ يقول الشاعر ይህ ገጣሚ እንዲህ ብሎ ተናገረ። إن لي ለእኔ عهدا ቃል ኪዳን አለኝ عند الرسول መላእክተኛው ዘንድ እያለ ነው። أن يدخلني الجنة ጀነት ሊያስገቡኝ ቃል ኪዳን አለኝ። لأن اسمي ስሜ محمد ስሜ ሙሐመድ ስለሆነ። ومن أين له هذا العهد ይህን ቃል ኪዳን ከየት አመጣ ይህ ሰውዬ? ምን ስለሆንኩ አለ? ስሜ ሙሐመድ ስለሆነ ብቻ ጀነት እገባለሁ አለ። ስሜ ሙሐመድ ስለሆነ ለምን? ስሜ ስማቸውን ስለያዘ። ومن أين له هذا العهد ይህን ቃል ኪዳን ከየት አግኝቶት ነው? እምን ኪታብ ላይ ያገኘው? በእኔ ስም የተጠራ ሙሐመድ የተባለ የጀነት ነው የሚል ከየት አገኘ? እምን ኪታብ ላይ? እምን እንደው في كتب المسلمين ይሄ ተቀምጧል? እንደው ሰነዱስ ምንድን ነው? ከምን አገኘው? ونحن نعلم እኛ ደግሞ እናውቃለን። أن كثيرا በጣም ብዙ من الفاسقين ስንት አመፀኛ አለ፣ والشيوعيين ስንት ሶሻሊስት ሰው አለ፣ من المسلمين ከሙስሊሞች اسمه محمد ሙሐመድ የሚባል ስንት ሶሻሊስት አለ። ስንት የኮሚኒዝም አስተዳደር ውስጥ ገብቶ የተዘፈቀ የተቀቀለ ሽርክ ውስጥ የተበላ ስንት ሽርክ የበላው አለ አይደል? ስሙ ማን ነው? ሙሐመድ ሙሐመድ ብኑ አብዱል ጀባር ይባላል። ሽዩዕይ ነው። ሩሲያ ጋር ነው ግንኙነቱ። ሙሐመድ ሰዒድ ከማል ይባላል።
ባስ ፓርቲ ውስጥ የሳዳም ሁሴን ሲመራው የነበረ ወይንም ደግሞ እንትናዎች እነ ባሻር አልአሳድ የሱሪያው ማለት ነው። እነዚህ ሲመሩት የነበረው ባስ ፓርቲ ይባላል። ባስ ፓርቲ ምንድናት? طائفة أو شعبة من الشيوعيين ከነሱ የሆነች ቅርንጫፍ ናት። ባስ ፓርቲ የሚሉት የነሱ ኻዲሞች ናቸው። ሹዩዕዮች ደግሞ ዲንን ይጥሳሉ። ሹዩዕዮች ማለት ሶሻሊስቶች ማለት እምነት የለም። በሶሻሊዝም አገዛዝ የግል ንብረትህ የለም እስከተወሰነ ካፒታል ድረስ ነው። ከዛም በኋላ ንብረት የጋራ ነው። ይሄ ነው ሶሻሊዝም። ደርግ ሲያስተዳድርበት የነበረው ሀበሻን ኢትዮጵያን ማለት ነው ሲበላበት የነበረው ይሄ ነው። ሹዩዕዮች ሹዩዕ የሆነ ሙሐመድ የሚባል አለ። ሙሐመድ ተብሎ secularism አለ። ሙሐመድ ተብሎ ሱፊ ምን አለ? በ وحدة الوجود የሚያምን ሙሐመድ ተብሎ ሑሉልያ አለ። ሙሐመድ ተብሎ ስንት የተበላሸ አለ፣ ስንት አለ። ይህ እንደ ሙሐመድ ስለተባሉ ጀነት ዝም ብሎ ከች ይባላል እንዴ? ጀነትን እንደው ቀጥታ እኮ ዝም ብሎ የሆነ لا حول ولا قوة إلا بالله። 200 ካሬ ብትወደድ ወነህኑ ሳይሰራ እንዴ ሳይሰራ ገባለሁ ይላል። እዚህ ስንት እየለፋ እንትን L shape ለመስራት ፍዳውን እያየ የግድ ነው። ሳይሰራ ጀነት ጋሊያ እኮ ናት። የአላህ ዲን እኮ ነው። አቂዳ ሳይዝ እንዴት ነው የሚገባበት? አቂዳ ሳይዝ በቃ ሰው ነኝ፣ ሰብአዊነት ነው፣ አልቃጠልም፣ ጀነት እገባለሁ እንደዛ ብሏል እንዴ? እዚህ ሰው ግቢ ራሱ መግባት እኮ አይፈቀድልህም። አስፈቅደህ ምን ብለህ እንጂ እንዴ ሰው እንዴት እንዴ የአላህ። ونحن نعلم እናውቃለን أن كثيرا من الفاسقين ብዙ አመፀኛ ህዝቦች አሉ፣ والشيوعيين ብዙ ሶሻሊስቶች አሉ፣ من المسلمين ከሙስሊሞች ምን የሆኑ اسمه محمد ሙሐመድ የሚባል። فهل التسمية بمحمد ለመሆኑ በሙሐመድ መሰየም مبرر ህጋዊ ያደርጋል لدخولهم الجنة ጀነት ለመግባት ያመቻቻል ህጋዊ ያደርጋልን? ጥያቄ ይሄ ነው። ጥያቄ ነው። ሙሐመድ ስለተባለ አንድ ሰው ያድናል? ሙሐመድ እኮ ሞልቶናል። ሙሐመድ ሰዒድ የሚባል ግምት ሰራተኛው በየቢሮ አለለ ዋጋ የለውም። والله أرخص وأخبث من البعر ከበጠጥ በታች ነው ደረጃቸው ብታያቸው ምንም የማይጠቅሙ አሉ። መሐመድ የሚባል ተማሪ ይወጣልሃል። በቃ አሰላሙ አለይኩም ስትለው እንኳ አለይኩም ሰላም ማለት ያፍራል። በእምነቱ confidence የሌለው ማለት ነው። እንደዚህ አይነት ነው የተሰበሰበው። መሐመድ ተብሎ ሙስሊም የተማረ አንድ 20 30 እኮ ዶክተሮች ቢገቡላ ምን ደከታተል ምን ጥቅም አለው? لا فائدة فيهم في دين الإسلام ለዲን الإسلام እንደው ቅንጣት ያክል የፀጉር ያክል ድጋፍ የላቸውም። ይህንን ወቅ በደንብ። የተማረ ሱናን የያዘ ብቻ ነው ዲንን የሚረዳው። ተግባባን አይደል? እያስበሉን ያሉት እነሱ ናቸው። የሚያስገድሉህ እነሱ ናቸው። የሚያስጨርሱን እነሱ ናቸው። Secularism ንና እምነትን አንድ ላይ እናስኬዳለን፣ ብቃት አለን፣ ጭንቅላታችን የተለጠጠ ነው ይላሉ። እውነታቸው ነው። ተለጦ ተለጥጦ በቢድዓ ታጭቋል። ይህንን ያደርጉላል። ሰፋ አድርገህ ተመልከት ነው የሚለው። ግን ውድቀት ነው፣ ውድቀት ነው እንዳይመስልህ። እነዚህ አሉ። فهل التسمية ለመሆኑ ስያሜ بمحمد ሙሐመድ ተብሎ መሰየም مبرر لدخولهم الجنة ጀነት ለመግባት ህጋዊና ትክክለኛ ያደርጋቸዋልን ያደርገዋልን? በዚህ መጠራቱ። والرسول صلى الله عليه وسلم قال መላእክተኛው እንዲህ ብለዋል። لبنته فاطمة رضي الله تعالى عنها ለሴት ልጃቸው ለሚወዷት ለአብራካቸው ክፋይ ለፋጡማ እንዲህ አሏት ነቢዩ عليه الصلاة والسلام سليني ጠይቅኝ من مالي ما شئت ከገንዘቤ ከገንዘብህን ጊዜ ጠይቅኝ የፈለግሽውን ፋጡማ አሉ ነቢዩ عليه الصلاة والسلام። لا أغني عنك من الله شيئا ከአላህ ግን ላስጥልሽ አልችልም አሉ። ማን? ነቢዩ عليه الصلاة والسلام። لمن؟ لفاطمة بنته ለልጃቸው ለፋጡማ። እነ ፋጡማ የሚወዱታል እንዴ? ነቢዩ عليه الصلاة والسلام ፋጡማን አላስጥልሽም እያሉ በስማቸው ስለተሰየመ ታሪከ ሶላት ሆኖ፣ በስማቸው መሐመድ ስለተባለ ዱርዬ አጭበርባሪ ሆኖ፣ በስማቸው ስለተሰየመ የሽርክ ሰው ሆኖ፣ በስማቸው መሐመድ ስለተባለ ሙብተዲዕ ሆኖ ምን الأسماء لا تغير الحقائق ስም እኮ እውነታን እኮ አይቀይርም አይደል እንዴ? ولهذا يقول الإمام محمد እንትን አማን አልጃሚ رحمه الله አላህ ይዘንላቸውና እንትን ይላሉ الخمر خمر وإن سميتها لبنا أو ماء باردا መጠጥ አስካሪ መጠጥ መጠጥ ነው። ጠላ ጠላ ነው። ወተት ብትለውም ያው ጠላ ነው። ውሃ ብትለውም ያው ጠላ ነው። ጠላ ጠላ ነው። ስሙን ብትቀይረው ሐቂቃው አይቀየርም። ስም አይቀይርህም። አረብያ ስም ቆንጆ ስም አውጥተህ አብዱል ጀባር አብዱል አዚዝ ብትለው ታሪከ ሶላቱ ሰውዬ ይህ ምን አብዱል አዚዝ አብዱል አዚዝ እኮ አይደለም፣ አብዱ ሸይጣን ነው። አብዱ ሸህዋ አይደል እንዴ? የስሜቱ ባሪያ እንጂ የአላህ ባሪያ አይደለም። من حيث الخلق ከመፍጠር አንጻር ካልሆነ በስተቀር መፍጠር አላህ ነው የፈጠረው። ነገር ግን ትክክለኛ ባርነቱ የሚገለጸው ላለበት ነገር ነው። ለዚህም ነው تعس عبد الدينار تعس عبد الدرهم እያሉ ነቢዩ عليه الصلاة والسلام አብድነትን ወደ ብር፣ የብር ባሪያ፣ የፎጣ ባሪያ፣ የምንጣፍ ባሪያ፣ ጠፋ፣ አላህ ያጥፈዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲሰጠው ደስ ይለዋል፣ ዲኑን ይወዳል። ሲያገኝ ሲያተርፈው ንግዱ ዲኔ ጀማዓ ጀማዓ ይላል። ንግዱ ሲያከስረው ደግሞ የዛን ጊዜ እልም የለም በቃ ዒባዳ ብሎ ነገር። ይሄ ምንድን ነው? አብዱ ዲናር፣ አብዱ ድርሃም፣ አብዱ ባዮሎጂ፣ አብዱ ኬሚስትሪ የሚባል ሞልቷል። ገብቶሃል? እባክህ ምን ታይኛለህ? ስለዚህ سليني ማለት እንደምትኖርለት ነገር ነው። እኔ አይደለሁም ዑቡድያን ስታስጠጋ ነብዩ ያስጠጉት ለምንድን ነው? لأنه أحب واختار الدينار واختار الدرهم፣ ድርሃምን ስለመረጠ ዲናርን ስለመረጠ ከአላህ سبحانه وتعالى አምልኮ አላህን ከመገዛት በበለጠ ማለት እኮ ነው። ስለዚህ እኮ ነው ነቢዩ عليه الصلاة والسلام تعس عبد الدينار አሉ። አብድነትን ወደ ምን አስጠጉት? ወደ ዲናር። ይሄ ነው የመጣው። ያስልኝማ ነቢዩ عليه الصلاة والسلام ፋጡማን سليني ጠይቅኝ፣ من مالي ከገንዘቤ ጠይቅኝ፣ ما شئت የፈለግሽውን ጠይቅኝ ፋጡማ፣ لا أغني عنك من الله شيئا ነገር ግን ከአላህ سبحانه وتعالى አላስጥልሽም አሏት ፋጡማን፣ ያችን በጣም የሚወዷትን የሆነችዋን ልጃቸውን ማለት ነው። ነቢ عليه الصلاة والسلام በፋጡማ ላይ ራሱ አልይ የእንትናን ቤተሰቦች እንትና ሊያገባ የፈለገበት ነገር አለ። እኔ ፋጡማን የሚያስከፋ ነገር ያስከፋኛል፣ ፋጡማን የሚያስቀይም ነገር ያስቀይመኛል አሉ ነቢዩ عليه الصلاة والسلام። ተግባባን አይደል? አዎ ተናግሬዋለሁ። ስለዚህ ነቢዩ عليه الصلاة والسلام ፋጡማን ከአላህ አላስጥልሽም፣ ፋጡማን አላስጥልም እያሉ አንተ ቡሲሪ ይህን ግጥም ስለገጠምክ በዚህ ነብዩን አባብለህ ነብዩ ላይ ያስገቡ። ነብዩ عليه الصلاة والسلام ሰው ናቸው፣ የአላህ መልእክተኛ ናቸው፣ ክቡር ናቸው። የአላህን ስራ ግን አይሰሩ። ይሄ ነው ማወቅ ያለብን። ተግባባን አይደል? ስለዚህ አሁን መሐመድ ስለሆነ ሊዲን ማለት ነው። ማን ሸህ ቡሲሪ በዚህ ሊዲን ሸህ ቡሲሪ። ይሄ ደግሞ የማይሆን ነገር ነው። ያዙልኝማ መቼም ይባሳለው። እዚህ እንደው ያየኋት ነገር ኖራ ገረመችኝ። በጣም በጣም ይገርማሉ። እንዲህ ብሎ ተናገረ። አንዱ ደግሞ ويقول إن النبي صلى الله عليه وسلم አለ። የሚገርመው ማለት ነው عن كتابه ضوء الشمس የሚባል ላይ ነው። ምን ብሎ ይናገራል? ሰያዲ የሚባል ሰውዬ ነው። إن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام هو العلة الغائية፣ علة الغائية እሳቸው ናቸው አለ። علة الغائية ምክንያት ማለት ነው። لخلق الخلق ፍጡር ለመፈጠሩ ትልቁ ምክንያት ነብዩ ናቸው። ومعرفة الحق አላህ ለመታወቅ ምክንያቱ ነብዩ ናቸው። ፍጡር ላይ የተፈጠረበት ምክንያት ነብዩ ናቸው። لولا رسول الله صلى الله عليه وسلم لما خلق الله الأفلاك ፈለክ የተባለን ፍጥረተ ዓለምን አላህ ይፈጥርም ነበር ማን ባይኖሩ ነብዩ عليه الصلاة والسلام። ፍጥረተ ዓለም የተፈጠረው ለማን ተብሎ ነው? ለነብዩ ነው አለ። ተመልከተው። وإن مجرد تسمية الرجل አንድ ሰው መጥራቱ ብቻ ولده ልጁን محمدا ልጁን ሙሐመድ ብሎ መሰየሙ ብቻ يكفي لدخول الجنة ጀነን ለመግባት ይሄው በቂ ነው አለ። ምን ሙሐመድ ብቻ ብሎ መጥራቱ በቂ ነው አለ። وأن الله እንደውም አላህ አለ ينادي يوم القيامة የቅያማ ቀን ይጣራል አለ። ምን ብሎ? كل من اسمه محمد فليدخل الجنة ይባላል አለ አዋጅ። كل من اسمه محمد فليدخل الجنة تارك الصلاة ولو كان ምን የሚያስይዝ ነገር አለ? ሙሐመድ ተብሎ አልተቀየደልህም እኮ እምነቱ። لا إله إلا الله لا إله إلا الله። እንዲህ እኮ የመጨረሻ እኮ ብልግና እኮ ነው። በሸሪዓው ላይ ምን ያክል እጃቸውን እንዳስገቡ ማለት ነው። የሱፍዮች ጣጣ እኮ ቀላል እኮ አይደለም። كل من اسمه محمد فليدخل الجنة። وزاد شيخه أحمد الرفاعي ኧረ ሸኽዮ ደግሞ ኡስታዙ አሕመድ ሪፋዒ የሚባለው على ذلك በዚህ ላይ ጨምሮታል። ምን እንደውም አንድ ደረጃ step ጨምሯል። እሱ ደግሞ ምን አለ? كان هو ومولوده في الجنة አባትም ልጅም ልጅህን ሙሐመድ ብለህ ትሰይመዋለህ። ራሱ ሙሐመድም ይገባል፣ የሙሐመድ አባትም ይገባል። አከናነበው። ይኸውልህ حالة أهل الحقيقة مع الله ብሎ 140ኛው ገጽ ላይ አስቀምጦታል። ሸህዬ ጉድበል እንደው እነዚህ እኮ ተናግሬያለሁ የኪታቡን ገጽ፣ አዎ 140ኛው ገጽ ላይ እና እንደዚህ ናቸው። ይሄ ነው እንግዲህ እምነታቸው ያላቸው ነገር። ሸሪዓው የሚለው ሌላ፣ እነሱ የሚሉት ሌላ። ሄድልኝማ ስለማያልቅ ቶሎ ለሄድልህ። አምስተኛ لعل رحمة ربي حين يقسمها تأتي على حسب العصيان في القسم ይላል። مولاي صل وسلم دائما أبدا ሌል ማለት ነው። ያው على حبيبك خير الخلق كلهم لعل رحمة ربي የጌታዬ እዝነት ይመስለኛል አለ። حين يقسمها ሲከፍላት እዝነቱን አላህ تأتي የምትመጣ የምትሰጥ ናት ብዬ አስባለሁ አለ። እንደምን على حسب العصيان እንደ ወንጀል ብዛት፣ في القسم በክፍያ ራሕማ የሚደርሰው እንደ ወንጀሉ ብዛት ነው። አላህ ስብሓነሁ ወተዓላ እዝነቱን ይከፍላል። እዝነት በሚያድልበት ሰዓት ለሰው እዝነቱ የሚሰጠው እንደምኑ ነው? እንደ ሰው ወንጀል ብዛት። ይሄ وهذا غير صحيح፣ ይሄ ትክክለኛ ግጥም ያልሆነ ግጥም ነው። እንደው ምን ነው ምን ነው ምን ነው ምን ነው وهذا غير صحيح፣ ይህ ትክክለኛ ያልሆነ ግጥም ነው አለ ባለ ኪታቡ። فلو كانت الرحمة እዝነት ብትሆን ኖሮ تأتي قسمتها ክፍያዋ ብትሰጥ ኖሮ على قدر المعاصي እንደ ወንጀል እዝነት ቢሰጥ ኖሮ كما قال الشاعر ገጣሚው እንዳለው لكان على المسلم በሙስሊም ላይ ይኖርበት ነበር أن يزيد في المعاصي ወንጀል መጨመር ነበረበት ነው የሚባለው። حتى يأخذ من الرحمة أكثر ብዙ ረሕማ ለማግኘት ብዙ ወንጀል መስራት። لعل رحمة ربي የጌታ የእዝነት እኮ ነው ያለው። حين يقسمها ሲከፍላት አለ እየከፋፈለ ሲሰጥ አላህ تأتي ትደርሳለች ትመጣለች على حسب العصيان እንደ ወንጀል في القسم ባከፋፈል ድርሻ በፈንታ ማለት ነው። እንደ ወንጀል ብዛት እንደ ወንጀል ጥንካሬ። ያ ከሆነ በጣም የወነጀለ በጣም እዝነት ያገኛል። ትንሽ የወነጀለ ትንሽ እዝነት ያገኛል። ይህም ይህን ግጥም እነዚህ ግጥሞች እኮ ከምን ይብዛል? ከአዝማሪ ግጥም፣ ከዘፋኝ ግጥም፣ ከጠጅ ቤት ግጥም የበለጠ ነው እኮ። ተግባባን አይደል? ጠጅ ቤት ውስጥ ቅልጥ አድርጎ ዙሁር እስከሚደርስ ድረስ ይዘፍናል ሰውየው። መጥቶ ዙሁር ይሰግዳል። وليس بكافر هذا عاص لله አላህን የወነጀለ ነው የምትለው። ይሄንኛው ግን ምን ውስጥ ነው የምታደርሰው? እንዳለ ሽርክ እኮ ነው የሚናገራቸው፣ ሽርክ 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 ነው። አሁን ይሄንን ብታወዳድራቸው لا إله إلا الله أይ ወሃብያ የመጠጥ ቤት አዝማሪ ይሻላል አለች እኮ ኮሾዎቹ ይላል። ወንጀሉን አወዳድር ሸህ ሁሴን ወንጀሉን አወዳድር። ያንተ ሼኽ የሰራው ሽርክ ነው። አዝማሪው ደግሞ የሚዘፍነው ዘፈን ነው። እንደዚህ ወጥታ ጸጉሯ ምን ብሎ ነው የሚለው እሱ ማለት ነው። ከዘፈንም አልፎ ቢሄድ ምን ውስጥ ነው የሚገባው? ሽርክ ውስጥ ሳይሆን ወይ ዝሙት ላይ ወደቀ ነው የምትለው። ሽርክ አይደለም። ከሽርክና ከወንጀል የቱ ነው የሚበልጠው? ይህን አለማወቅ እኮ ነው፣ አለማወቅ ነው። وهذا غير صحيح فلو كانت الرحمة تأتي قسمتها ክፍያዋ መጠኗ ፈንታዋ على قدر المعاصي እንደየወንጀሉ መጠን እዝነት ቢታደል ኖሮ كما قال الشاعر ገጣሚው እንዳለው لكان على المسلم በሙስሊሙ ላይ በሆነ ነበረ أن يزيد في المعاصي በወንጀል ወንጀል መጨመር አለበት በተባለ حتى يأخذ እንዲወስድ ዘንዳ من الرحمة أكثر ከእዝነት የበለጠ እንዲደርሰው ዘንዳ ይባል ነበረ። وهذا ይህ ደግሞ لا يقوله مسلم አንድ ሙስሊም ይህንን አይልም። ولا عاقل ኧረ ግንዛቤ ያለው ሰው አረዳድ ያለው ሰው ራሱ ነው ግንዛቤ ያለው ያው ሙጀለድ ቅራ አይልህም። ሰው የአላህ እዝነት የሚሰጠው እንደ ወንጀሉ ብዛት ነው ብሎ ማነጻጸር የሚባለውን ነገር አቂል ራሱ አይናገርም። እንደው ገጠር ውስጥ ልም አለ ገጠር ውስጥ ብትገባ ቂራአት ያልቀራ ማለት ነው። እንደ ወንጀለኛ ሰው ወንጀሉ በበዛ ቁጥር የአላህ እዝነት ይበዛለታል ነው የሚባለው ወይስ እንደው ወንጀሉ ባነሰ ቁጥር ወደ አላህ ቀረብ ስለሚል ወንጀሉ ይበዛለታል? ይህም ብለህ ብትጠይቀው እንደው ጥጥት ያለው ባላገር ያውቀዋል። አቂል ያለህ እኮ ለዚህ ነው። ሙስሊምም አይልም ሙስሊም አይለውም ወላ አቂል አቂልም አይለውም። አቂል ያለው ራሱ ሌላንም እምነት ይይዛል። የሌላ እምነት ተከታዮችን ራሱ ብትጠይቃቸው ፈጣሪ የሚያዝነው ለማን ነው ብትለው በጣም ወንጀለኛ አመፀኛ ለሆነው ነው ብሎ አይመልስልህም። ነስራንዩ ራሱ አቂል እንደው አቅል ያለው የሚባል አካል ራሱ ይህንን አይልም እንኳን ሙስሊም። ولأنه እናም ደግሞ يخالف قول الله تعالى ይህን قول الله تعالى ይህን የአላህን ቃል ይቃረናል አባባሉ إن رحمة الله የአላህ እዝነት قريب من المحسنين ቅርብ ናት። ለነማን ማለት ነው? ለበጎ ሰሪዎች ይላል። ለነሱ ቅርብ ናት። ስለዚህ አቅረብነቷ አክተርነቷ ለማን ነው? للمحسنين ለበጎ ሰሪዎች ነው የተባለው። ከቁርአኑ ጋር እኮ ቀጥታ ነው የሚጋጨው። ቀጥታ እንግዲህ ብዛት እዝነት ለነዛ ይሰጣል ማለት አናሳ እዝነት ለአላህ ባሮች ይሰጣል ማለት በጣም አደጋና አደጋ ነው። إن رحمة الله قريب من المحسنين ከሚለው ጋር ይቃረናል ማለት ነው። والله تعالى يقول አላህ በሌላም አንቀጽ ይላል ورحمتي እዝነቴ وسعت كل شيء ሁሉንም አካባለች ሰፍታለች አለ። فسأكتبها እጽፋታለሁ ወስናታለሁ አለ። ለነማን? للذين ለነዛ يتقون አላህን ለሚጠነቀቁት ለሚፈሩት፣ ويؤتون الزكاة ዘካንም ለሚሰጡት፣ والذين هم ለነዛ بآياتنا يؤمنون በአናቅጾቻችን ለሚያምኑት ለነሱ እንወስናታለን ጽፋታለናል። ምንን? እዝነትን ለነማን አለ? للذين يتقون አለ። ታዲያ ለማዕስያ ጋር ምን አገናኘው? ለባለ ማዕስያ ብዙ ይሰጣል ተብሎ እንዴት ግጥም ይገጠማል? ሸሁ ይሄ እኮ ነው የተግባባን ይመስለኛል። ይሄ ግልጽ ነው፣ ስህተት እንደሆነ ማለት ነው። ይህ በጣም ስህተት እንደሆነ ይገባል። ስድስተኛ ግጥም፣ ስድስተኛ وكيف تدعو إلى الدنيا ضرورة من لولاه لم تخرج الدنيا من العدم። ይህም ብሎ ገጠም። وكيف تدعو ኧረ እንዴት ትጠራለህ? ምነው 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 كيف استفهام ናት። كيف وكيف يتصور እንደው እንዴት ይታሰባል? أن تدعو እንደው መለመንህ መጣራትህ إلى الدنيا إلى اتباع الدنيا ዱንያን ተከተሉ፣ ዱንያን እንፈልግ፣ እንሰብስብ፣ እንክበር እንደዚህ እያል እንደው ወደዚህ እንዴት ይጠራል? እንደው እንዴት ይሰወራል? ضرورة من لولاه እሱ ባይኖር ኖሮ لم تخرج الدنيا ዱንያ አትወጣም ነበር፣ من العدم ካለመኖር ወደ መኖር አትመጣም ነበር። ለሱ ተብላ ወደ ተፈጠረችው ዱንያ እንደው ወደዛ እንዴት ትጠራለህ? እንዴት ወደዛ ትጠራለህ? እንደው كيف يتصور وكيف تدعو እንዴት ትጠራለህ? እንደው كيف يتصور إلى الدنيا ወደ ዱንያ ወደ ዱንያ። ዱንያ ማለት እኮ ምንድናት? ضرورة من ለሱ ተብላ የተገኘች ናት። من ለሱ ተብላ የተገኘች ናት። ለማን? لولاه እሱ ባይኖር ኖሮ لم تخرج الدنيا ዱንያ አትወጣም ነበር። من العدم ካለመኖር ወደ መኖር አትመጣም ነበር። ለሱ የተሰጠች እኮ ናት። ለሱ ተብላ የተፈጠረች እኮ ናት። ወደ እሷ እንዴት ትጠራለህ? ገብቷችኋል እያልክ ያለሁት ዱንያ ትልቅ ቦታ የሚሰጣት አይደለችም እንጂ። ስለዚህ ዱንያ ሁሉ ለማን ተብላ የተመጣች ናት? ለማን ተብላ የተሰጠች ናት? ለነቢዩ عليه الصلاة والسلام ضرورة من የሆነች ናት። لولاه እሱ ባይኖር ኖሮ لم تخرج الدنيا ዱንያ ባልወጣች ነበር። ከምን? من العدم ካለመኖር ወደ መኖር ባልመጣች ነበር። አልገባችሁም? ይሄ وكيف تدعو وكيف አንድ ሰው እንዴት يمكن لفقره أن يغريه شيء እንዴት ሊያታልለው ይችላል? ዱንያ ላይ ያለ ነገር ወደ ዱንያ ጌጣጌጥ እንዴት ሊጠራው ይችላል? وهو الذي لم تخلق إلا لأجل محمد صلى الله عليه وسلم ለነብዩ ተብላ እንጂ ያልተፈጠረች እኮ ናት። የነብዩ ንብረት እኮ ናት። وكيف يدعو وكيف تدعو እንዴት ትጠራለህ? እንደ وكيف يتصور إلى الدنيا إلى اتباع الدنيا ከዱንያ ኋላ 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 ጅራት ሆኖ ለመሄድ እንዴት ጥሪ ታደርጋለህ? ወደ እሷ ጌጣጌጥ እንዴት ጥሪ ታደርጋለህ? ቀላል እኮ ናት ዱንያ ማለት። ዱንያ ማለት ለማን ተብላ የተፈጠረች ናት? ለነቢዩ عليه الصلاة والسلام ضرورة من ለሱ ተብላ የተገኘች ናት። لولاه እሱ ባይኖር ኖሮ لم تخرج الدنيا ዱንያ ባልወጣች ነበረ። ከምን? من العدم ካለመኖር ወደ መኖር ባልመጣች ነበር። ማን ባይኖር ኖሮ? ነቢዩ عليه الصلاة والسلام ባይኖሩ ኖሮ። ስለዚህ ለማን ተብላ ነው የተፈጠረችው ማለት ነው? ለነብዩ ብላ ነው፣ ለነብዩ ብሎ ነው አላህ ያስገኛት። ይኸው الشاعر يقول ገጣሚው ይላል لولا محمد صلى الله عليه وسلم ነብዩ ባይኖሩ ኖሮ لما خلقت الدنيا ዱንያ ባልተፈጠረች ነበር። والله አላህ ደግሞ يكذبه እያለ ነው እንትኑ ሻዒሩ ምን አለ? لولا محمد صلى الله عليه وسلم ነብዩ ባይኖሩ ኖሮ لما خلقت الدنيا። ለዚህም ምን አለ? وكيف تدعو إلى الدنيا ضرورة من لولاه لم تخرج الدنيا من العدم ለሱ ተብላ የተገኘች ናት። እንዴት እንደው كيف يتصور አንተ ዱንያ ጋር ምን አንቀዠቀዠህ እኮ ነው። ለዱንያ ወደ ዱንያ ወደ ዱንያ ወደ ዱንያ። ዱንያ እኮ ቀላል ነገር እኮ ናት። ለነብዩ ተብላ የተፈጠረች ናት። ዱንያ እኮ ነብዩ ባይኖሩ ኖሮ አትመጣም ነበር። ስለዚህ ቅድሚያ መስጠት ያለብህ ለማን ነው? ለነብይ ስጥ ለማለት ፈልጎ ነው። ضرورة من የሆነች لولاه ለእሱ ተብላ የተሰጠች ናት። لولاه እሱ ባይኖር ኖሮ لم تخرج الدنيا ዱንያ አትወጣም ነበረ። ከምን? من العدم ካለመኖር መጀመሪያ معدوم ነበረች። ልክ ለነብዩ ተብሎ እንድትገኝ እንድትታይ ሰው እንዲጠቀምባት ተደረገች። ይቺ ዱንያ የመጣችው ለእሳቸው ተብሎ ነው። الشاعر يقول ይላል لولا محمد ሙሐመድ ባይኖር ኖሮ لما خلقت الدنيا ዱንያ ባልተፈጠረች ነበረ። والله يكذبه አላህ ደግሞ ይህንን አካል ያስተባብለዋል። ويقول እንዲህ ይላል አላህ وما خلقت الجن والإنس إلا ليعبدون የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ እንጂ ይላል። ጅንና ሰው የተፈጠረው ለምንድን ነው ማለት ነው?
ስለዚህ አሁን ዱንያ የተፈጠረው ዓለም ዱንያ ውስጥ እነማን አለ? ሰውም ዱንያ ውስጥ ነው አይደል? ጅንም ዱንያ ውስጥ ነው አይደል? ሁሉም ከውኑ ሁሉም ፍጡር ነው። ይሄ ፍጡር ሁሉ እንዳለ የተፈጠረው ለማን ብሎ ነው ያለው? ለነብዩ عليه الصلاة والسلام። ነገር ግን አላህ وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን ሊገዙኝ እንጂ ይላል አላህ سبحانه وتعالى። وحتى ሙሐመድ ራሳቸው ነብዩ عليه الصلاة والسلام خلق لعبادة الله አላህን ለመገዛት ነው የተፈጠሩት። والدعوة إليها ወደሱ ወደዛች ዒባዳም ለመጣራት ነው እሳቸው ራሳቸው የተፈጠሩት። ራሳቸው አላህን ሊገዙ ነው የተፈጠሩት። ራሳቸው ወደ ዒባዳ ሰውን ሊጠሩ ነው የተፈጠሩት ነብዩ عليه الصلاة والسلام። يقول الله تعالى ክብሩ የላቀው ጌታ በቁርአን እንዲህ ይላል፣ واعبد ربك ጌታህን ተገዛ አምልክ፣ حتى يأتيك اليقين أي الموت ሞት እስከሚመጣ ድረስ ተገዛላቸው። ማንን? ነብዩን عليه الصلاة والسلام። إنما خلقت لك العالم كله إنما خلقت العالم كله من أجلك ለአንተ ብዬ ነው የፈጠርኩት ዓለምን የሚባለው አባባል ይህ በጣም የተሳሳተ እንደሆነ የሚያሳየን ነው ማለት ነው። ለዚህም አለ ፉአድ ያማናም ብይ እንትን ላይ ፉአድ በርዘንጅ አለ ከውጭ የመጣው መውሊድ ኪታብ ላይ የሚቀራው خلقتك من أجلي وخلقت الكل من أجلك خير البرية የሚለው ማለት ነው። ፉአድ ላይ ይህንን ይላል። አሁን ይሄ ባህር ማዶ ተሻገርም አይልህም። የምቀራው ኪታብ ባህር ማዶ ነው አይደል? ወዲህ ማዶ ከባህር ወዲህ ማዶ ያለው ደግሞ ምን ይላል? ምን ይላል? خلقتك من أجلي ለእኔ ብዬ ፈጠርኩ ሙሐመድ፣ وخلقت الكل من أجلك خير البرية ዓለምን ፍጥረት ዓለሙን ሁሉ ላንተ ብዬ ፈጠርኩልህ አለ። ተመልከት፣ ይሄ የት ነው? ይሄ የአገር ውስጥ ምርት ነው። መትን ላይ የቀራው ደግሞ የማን ነው? ሸውጣ ሀገራ። እንግዲህ የሀገር ውስጥ ምርት ብዙ አይነት አለ። ሽርክ የግብፅ ሽርክ ይመጣልሃል፣ ይነገርሃል። የአገር አፈራሽና አገራችን ላይ ደግሞ የተመረተ ሽርክ ነው ይሄ። ይሄ አገር ያመረተው ነው። እዚህም ላይ ተራ መንዙማው ላይ እንዲህ ይላል ሸሁ ምን ይላል መሰለ? فلولاك لولاك لما خلقنا الأفلاك يا منصورا بالأملاك في كل المعركة። فلولاك لولاك አንተ ባትኖር ኖሮ አንተ ባትኖር ኖሮ لما خلقنا الأفلاك universe ኡን ፍጥረተ ዓለሙን ባልፈጠርነው ነበረ። يا منصورا بالأملاك አንተ በመልአክ የምትረዳው ወይ في كل المعركة በየጦር ሜዳው ይላል። ተግባባን አይደል? ስለዚህ ይችን ስንኝ አንጓውን ያዝልኝ አልኩ ሸሁ فلولاك لولاك لما خلقنا الأفلاك። ይሄ የት ሀገር የተመረተ ነው? ተራ መንዙማ ነው። ያማንም ብዬ የዳንዬ ተራ መንዙማ እኮ ነው። ስለዚህ ውጭ ያለውን ብቻ አይደለም መውቀስ ያለብህ፣ እዚህ አገራችንም ውስጥ ጉድ አለ፣ መዓት መዓት አለ፣ መዓት ማለት ነው። አንተ ባትኖር ኖሮ አንፈጥረውም ነበር ፍጥረተ ዓለሙን የሚለው ማለት ነው። አጃኢብ ነው ስለሚበዛ ወደ ቶሎ ቶሎ ለመሄድ ስለፈለኩ ተግባብተናል። እዚህ ላይ እንግዲህ ይሄንን አለ ማለት ነው። ቁርአን ደግሞ አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም እየፈጠራቸው ለምንድን ነው? እሱን እንዲያመልኩት ነው። ፍጥረተ ዓለምን የፈጠረው ለምንድን ነው? ሰው አጋንንትም የተፈጠረው አላህን ሊያመልክ ነው። ለነብዩ አይደለም የተፈጠረው። ለነብዩ ዓለይሂ ሰላቱ ወሰላም አይደለም። ለነብዩ ዓለይሂ ሰላቱ ወሰላም አይደለም። ለውላከ ما خلقت الأفلاك የሚል መውዱዕ ነገር ያመጣሉ። ይሄ فقد حكم بوضعه أئمة الشأن كالشوكاني والصنعاني وغيرهما ብዙ ዑለማዎች እንዳለ وغيرهما ብዙ አህሉል ዕልሞች ይችን እንደዚህ አይነት ያመጣሉ። أول ما خلق الله نور نبيك يا جابر የመሳሰለው አለ አይደል? እነዚህ መውዱዕ እንደ في كتب المسلمين የሌላ ያመጣና ዝም ብለው ራሳቸው ይፈበርካሉ። ምን አለ አላህ? አላህ እኮ አንድ ቀን አላህ እኮ እንደዚህ የሚል እኮ ብሏቸዋል ነብዩን በሐዲስ አልቁድስ። ምን አለ አላህ Subhanahu Wa Ta'ala? አንተ ባትኖር ኖሮ ምድር ሰማይ አይኖሩም ነበር አላቸው። ይህን በአረብያ መጽሐፍ እኮ ነው። በቃ አለቀ። ይህንን ይሰራሉ። ዝም ብሎ ምን የተደረገ ማለት ነው? የተፈበረከ። ስለዚህ ያዝልኝ። ስንተኛው ግጥም ላይ ደረሰ? ሰባተኛው ግጥም ላይ። አሁንም ተከተለኝም ያው يا محمد لولاك ما خلقت الدنيا የሚለው فهو موضوع ሰነዱ ልንገራቸው كما في التلخيص للإمام الذهبي رحمه الله የሚናገሩት አለ። وفيه أيضا ያው ተናግረዋል። وقال ابن الجوزي رحمه الله موضوع بلا شك ويحيى البصري የሚባል كذاب والسند فيه ظلمة ይላል። መውዱዕ የሆነ ነው፣ ضعيف አይደለም። ضعيፍና መውዱዕ ይለያያል። መክዙብ መውዱዕ የሚባል እንደው አምጥተው ዝም ብሎ ተፈብርኮ የተጨመረ ነው። ያንኛው ምናልባትም እንደው ሶሂህ ነገር ሰነድ ይኖረዋል። እዚህ ላይ ግን ደካማ በሂፍዝ ደካማ በምን ደካማ የሆነ ሰው ተቀላቅሎበታል፣ ወይ ሙንቀጢዕ ነው ወይ ሙርሰል ነው ወይ ሙዕደል ነው ብለህ ضعيف የምትለው አለ። من جنس ضعيف የምታደርገው መውዱዕ ማለት እንደው ዝም ብሎ የተጨመረ ማለት ነው። ሸሪዓው እንደው ዝም ብለው ነገር ግን እያበጠሩ አውጥተውታል።
እያበጠሩ ማለት ነው። ኢማሙ ዛሀቢ رحمه الله ይህንን ተናግረዋል። ይሄ ሐዲስ مشهور على ألسنة الناس በሰዎች አንድ እንትን ላይ ይታወቃል። ለዚህ ነው መንዙማቸውን የሚፈጥሩት እነሱ ምን ስለሌላቸው ብዙ ጊዜ አቅም የላቸውም፣ የሐዲስ አቅም የላቸውም። የፊቅህ ይሄ እንደው በደንብ አድርገህ የምታስበው ነው። ፊቅህ ነው የሚያቀራ ሙሐዲስ የለም። እምነግርህ እንደው በወሎ እንደው የትኛውም ቦታ እግርህ እስኪያልቅ ብትዞር ሙሐዲስ ሰው የለም። ወይ ነሑይ ነው ወይ ፈቂህ ነው። ፊቅህ ሻፊዕይ ነው። حتى ራሱ ፊቅሃቸው ፊቅህ مستنبط من الكتاب والسنة እኮ አይደለም። ፊቅህ ያቀራሉ። ኢማሙ ሻፊዒ እስከ ጀዋድ ድረስ ያቀራል። ፈቱል ፈቱል ጀዋድ ያቀራል በደንብ ይሄንን ያቀራል። ተስውር ተቅዲር እያሉ ነው። ጭንቅላትን እንደው ስንት ውስጥ ነው ሶርፍ ያቀራሉ፣ ነህው ያቀራሉ። ነህው ይረክቡልሃል። አልፍያን ቁጭ ብሎ ይረክባል። እሱ ነው 17 ዓመት 20 ዓመት ያቀራል። አንዲትን አልፍያ ማለት ነው። 1000 ስንኝ ናት። 1000 ስንኝ 17 ዓመት አቅርተው እንዴት አትሸመድደው? ይሄ ነው ያለው። ሙሐዲስ የለም። ሙሐዲስ አሸይኽ መሐመድ አሊ አደም የመሳሰሉ እነዚህ ያው ወጣ ያሉ እነሱ የገባቸው የተረዱ አቂዳቸውን ያስተካከሉ መንሃጃቸውን ያስተካከሉ እንደነዚህ አይነት መሻይኾች ናቸው እንጂ ሌላ ብትመለከተው ዝም ብሎ ነው። አሁን ሰዓት አሁን።